እጅ ማንሳት ሱና ነው ብለናል። ሰላታችንን ያሳምራል። አንድ ሰው እጁን ሳያነሳ አላሁ አክበር ሰላት ትክክል ነው? አዎ፣ እጁንም ሳያነሳ አላሁ አክበር ቢል ሰላቱ ትክክል ነው። እጅ ማንሳት ግን የተግባር ሱና ነው። ባረከላሁ ፊኩም። ጠይብ፣ ሁለተኛ ሩኩዕ በምናደርግበት ጊዜ እጅ ማንሳት። አሁንም ሱረቱል ፋቲሃን ቀርተን ከዛ ሌላ ሱና ቀርተን ከዛ አላሁ አክበር ብለን ጎንበስ ብለን ሩኩዕ ስናደርግ እጃችንን የምናነሳው አሁን ይሄም ሌላ ሁለተኛው ሱና ነው። ሶስተኛ ሱና በምንቆምበት ጊዜ እጆችን ደረት ላይ ማድረግ። ይቅርታ፣ ሶስተኛው ከሩኩዕ ቀና በምንልበት ጊዜ እጅ ማንሳት። አሁንም ሰሚዐ አላሁ ሊመን ሐሚደህ ረበና ወለከል ሐምድ የሚለው አሁንም እጅ እናነሳለን ማለት ነው። አንዳንዱ ሰው እንደዚህ ይላል፣ ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ፣ በዚህ አይነት መልክ ያነሳል። ትክክል አይደለም፣ ትክክል አይደለም፣ ስህተት ነው። እጅ በዚህ መልኩ አይነሳም ሰላት ውስጥ። ሁሉም እጅ አነሳስ በሰላት ውስጥ በዚህ አይነት መልኩ ነው የሚነሳው። ሰሚዐ አላሁ ሊመን ሐሚዳ ይሁን አላሁ አክበር ይሁን በዚህ አይነት መልክ ነው የምናነሳው። ጠይብ፣ አራተኛ በምንቆምበት ጊዜ እጆችን ደረት ላይ ማድረግ። እጆችን ደረት ላይ ማድረግ በሰላታችን ውስጥ ሱና ነው። ባናደርገው ሰላት ትክክል ነው ማለት ነው። ነገር ግን የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ ነኝ፣ ነቢን እወዳለሁ፣ የእሳቸውን መንገድ እከተላለሁ ያለ ደረት ላይ እጁን ያደርጋል ማለት ነው። ጠይብ፣ አምስተኛ ቀኝ እጅን ግራ ላይ ማድረግ። አሁንም አምስተኛው ይሄ ግራን እጅ ከታች ይሆናል፣ ቀኝ እጅ ደግሞ ከላይ ይሆናል። በዚህ መልኩ ወይ በዚህ መልኩ ወይ ደግሞ በዚህ መልኩ፣ ሶስቱም ትክክል፣ ሶስቱም ትክክል። በዚህ በኩል እንደዚህ ብንይዝ ደረታችን ላይ ወይ እንደዚህ ብንይዝ ወይ ደግሞ እንደዚህ ብንይዝ ችግር የለውም። ሁሉም ጥሩ ነው ማለት ነው። ጀዛኩሙላሁ ኸይረን። ሱናን። ስድስተኛ ሱጁድ የምናደርግበትን ቦታ መመልከት። በምንሰግድበት ጊዜ አይናችን ማረፍ ያለበት ሱጁድ መስገጃችን ቦታ ላይ ነው። ሱና ነው። ጠይብ፣ አንዳንድ ሰው ግራ ቀኝ ያያል። ሰላቱ ተበላሸ ማለት ነው። ሰላቱ አልተበላሸም፣ ግን ሰላቱ እንዲበላሽበት የሚሆን ሰበብ ሊያይ ይችላል። ምክንያቱም ከሰላቱ ውጪ ሊያወጣው ይችላል የሚመለከተው ነገር፣ ኹሹዕ ያጣል ሰላቱ ውስጥ። ሰላቱ ውስጥ ትኩረት ሳይኖረው እንዲሰግድ ሰበብ ይሆንበታል። ስለዚህ በትህትና በክብር አላህ ፊት ስለሚቆም አይኖቹን ደፍቶ ሱጁድ ማድረጊያው ቦታ ላይ ነው አንዳችን መመልከት ያለበት። ስለዚህ ጀዛኩሙላሁ ኸይረን ሱጁድ መመልከቻ ቦታችን ላይ ነው አይናችን የሚያርፈው ማለት ነው። ሰባተኛ በምንቆምበት ጊዜ እግሮችን ማራራቅ። በምንቆምበት ጊዜ እግሮችን ማራራቅ። አሁን እግሮች እንደዚህ ናቸው። ጣቶች ወደ ቂብላ አቅጣጫ ዞነው እግሮች በዚህ አይነት መልኩ ወይ ትንሽ ሰፋም ቢል ችግር የለውም። ነገር ግን ቢጣበቁ ሰላቱ ትክክል ነው፣ ትክክል ነው። አዎ፣ ግን ማራራቁ ሱናው ይሄ ነው ማለት ነው። እግሮችን ማራራቅ በምንቆምበት ሰዓት። ስምንተኛ በሩኩዕ ላይ እያለን በእጅ መዳፎች የእጅ ጣቶችን በማራራቅ ጉልበቶችን መያዝ፣ ወገብንና ራስን በማስተካከል ቀጥ ማድረግ። አሁን ይሄም ሌላ ሱና ነው። ጠብዓን አንድ ሰው ሰላት በሚሰግድበት ጊዜ ሩኩዕ ሲያደርግ ጎንበስ ብሎ ጉልበቶቹን መያዝ አለበት። ይሄ ግዴታ ነው። ጎንበስ ብሎ ጉልበትን መያዝ። ነገር ግን ወገብን ቀጥ አድርጎ ከራስ፣ ይሄ ራስ ቢሆን ይሄ ወገብ ቢሆን ቀጥ አድርጎ በዚህ አይነት መልኩ አስተካክሎ መስገድ ሱና ነው። አሁንም ጉልበታችንን በምንይዝበት ጊዜ የእጅ ጣቶች የተራራቁ መሆን፣ አያችሁ፣ እንደዚህ ሳይሆን ጉልበታችንን የምንይዘው፣ ጉልበታችንን ስንይዝ የእጅ ጣቶችን አራርቁ፣ የእጅ ጣቶች የተራራቁ ሆነው ጉልበትን መያዝ፣ ይሄም ሌላው ሱና ነው የነቢያችን ሰለላሁ ዐለይሂ ወሰለም። ዘጠነኛ ሱጁድ በምናደርግበት ወቅት ሱጁድ የምናደርግበትን አካላት በደንብ በምንሰግድበት ቦታ መሬት ማስነካት። እንደሚታወቀው ሁሉ ሱጁድ በምናደርግበት ጊዜ መሬት መንካት ያለባቸው አካሎች አሉ። ስንት ናቸው? እስቲ እንደው ነሸጥ ያደርጋችሁ። ስንት የሰውነት አካል መሬት መንካት አለበት? ያላ ስንት የሰውነት አካል መሬት መንካት አለበት? ማሻአላህ ማሻአላህ፣ እየተመለሰ ነው፣ እየተመለሰ ነው። ማሻአላህ ማሻአላህ። ፌስቡኮችም ዩቲዩቦችም ጀዛኩሙላህ ኸይረን። በጣም ደስ ይላል። ትክክል መልሳችኋል። ሁላችሁም ትክክል መልሳችኋል። ሰባት። Okay፣ ሰባት፣ ሰባት፣ ስምንት ሳይሆን ሰባት። Okay። እነዚህ ምክንያቱም ግንባርና አፍንጫ እንደ አንድ ነው የሚቆጠረው። ግንባርና አፍንጫ እንደ አንድ፣ የእጅ መዳፎች ሁለት ሶስት፣ ጉልበት አራት አምስት፣ ሁለት የእግር ጣቶች ስድስት ሰባት። እነዚህ ቢያንስ ቢያንስ መሬት መንካት አለባቸው። ሱናው ግን በደንብ ቀጥ አድርገን መሬት እንዲይዙ ማድረግ። ሱናው መሬት በደንብ ቀጥ አድርገው እንዲይዙ ማድረግ ነው ማለት ነው። ጀዛኩሙላህ ኸይር። ማሻአላህ። እሺ፣ አላህ ወኪል በጣም ነው የማመሰግነው። እንኳን ቀየርክ። ጀዛከላህ ኸይር። ጠይብ፣ ስንት ላይ ደርሰናል? ስምንተኛ ላይ፣ ዘጠነኛ ላይ ደርሰናል። እስቲ ያለፉትን እንደገና እንከልሳቸው። ያለፉትን ከ1 እስከ 9 ያለፉትን እስቲ አንድ በአንድ ቶሎ በሉ። እንደው ለማስታወስ በደንብ እንዲገባን ለማድረግ ነው። አንደኛው ምንድን ነው? ቶሎ በሉ። ያለበለዚያ ቶሎ ካልመለሳችሁ እኔው ራሴ ገልጸዋለሁ። እሺ፣ አንደኛ የመክፈቻውን ተክቢራ ተክቢረቱል ኢሕራም በምንልበት ሰዓት እጅ ማንሳት፣ እጅ ማንሳት፣ አላሁ አክበር ብለን ሰላታችንን መጀመር እጅ አንስተን እጅ ማንሳቱ ሱና ነው። ሁለተኛው ሩኩዕ በምናደርግበት ጊዜ አላሁ አክበር ብለን ጎንበስ ስንል እጅ ማንሳት። ሶስተኛው ከሩኩዕ ቀና በምንልበት ጊዜ እጅ ማንሳት። ሶስተኛው ከሩኩዕ ቀና በምንልበት ሰዓት ምን ማድረግ? እጅ ማንሳት። Okay። አራተኛ በምንቆምበት ጊዜ እጆችን ደረት ላይ ማድረግ። በምንቆምበት ሰዓት፣ በምንቆምበት ጊዜ እጆችን ደረት ላይ ማድረግ ሴትም ወንድም ነው። ይሄ ሁሉ ነገር ሴቱንም ወንዱንም እኩል ነው የሚመለከተው። ሁሉም አሁን የምገልጻቸው ሱናዎች ወንድንም ሴትንም እኩል ነው የሚመለከተው። አራተኛው በምንቆምበት ጊዜ እጆችን ደረት ላይ ማድረግ። Okay። አምስተኛ ቀኝ እጅን ግራ ላይ ማድረግ። አሁንም ቀኝ እጅን ግራ ላይ ማድረግ፣ ደረታችን ላይ ሆኖ ቀኝ እጅን ግራ ላይ ማድረጉ ለወንድም ለሴትም ነው። ስድስተኛ ስጁድ የምናደርግበትን ቦታ መመልከት። ስጁድ በምናደርግበት ሰዓት ምን ማድረግ ነው? ስጁድ ማድረጊያ ቦታ ላይ መመልከት። ሰባተኛ በምንቆምበት ጊዜ እግሮችን ማራራቅ። ሰባተኛ እግሮችን ማራራቅ። ይሄም ለወንድም ለሴትም ነው፣ እኩል ነው። ሴቶችም ወንዶችም እግሮቻችሁን ማራራቅ አለባችሁ። ጠይብ። ስምንተኛ በሩኩዕ ላይ እያለን በእጅ መዳፎች የእጅ ጣቶችን በማራራቅ ጉልበቶችን መያዝ። በዚህ አይነት መልኩ ጉልበት ስንይዝ እጅ ጣቶችን አራርቄ ጉልበትን መያዝ፣ ወገብና ራስን በማስተካከል ቀጥ ማድረግ፣ ይሄም ለወንድም ለሴትም። ዘጠነኛ ስጁድ በምናደርግበት ወቅት ስጁድ የምናደርግበትን አካላት በደንብ በምንሰግድበት ቦታ መሬት ማስነካት። የሱጁድ መስገጃ አካሎቻችንን ምናደርጋለን? መሬት በደንብ እናስነካለን ማለት ነው። ዘጠነኛ ይሄ ነው። አስረኛ በደንብ ተከታተሉ please፣ እንዳያልፋችሁ። ማስታወሻ መያዝ ካለባችሁ ያዙ። በፌስቡክ ያላችሁ፣ በዩቲዩብ ያላችሁ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media ዎች ያላችሁ ማስታወሻ መያዝ በጣም ይጠቅማል። ማስታወሻ ያዙ። አስረኛ ክንዶችን ከጎናችን ወይ ደግሞ ከጎድኖች ማራቅ። ለምሳሌ እንደዚህ አጣብቀን አይደለም እንሰግዱ፣ ቢቻል አራርቁ።
ቢቻል ጎድኔ እጄ ወይ ደግሞ ከጎድኔ እንዲርቅ ማድረግ ክንዶቼ። ሆድን ከታፋዎች ማራቅ፣ ሆድን ከታፋዎች ማራቅ፣ ታፋን ከእግሮች ባቶች ማራቅ፣ ጉልበቶችን ማራራቅ፣ ጉልበቶችም የተገጣጠሙ እንዳይሆኑ ሱጁድ ውስጥ ነው። ልብ በሉ ይሄ ሁሉ። እግሮችን መሬት ላይ በመትከል ጣቶች ወደ ቂብላ አቅጣጫ እንዲሆኑ ማድረግ። እንዲሁም ደግሞ በሱጁድ ላይ እያለ የእጅ መዳፎችን በትከሻ ትይዩ ማድረግና የእጅ ጣቶችን የተገጣጠሙና የተዘረጉ ሆነው ወደ ቂብላ አቅጣጫ እንዲሆኑ ማድረግ። አሁን ይሄ ማለት የእጅ መዳፎቼ በትከሻ ትይዩ ቢሆኑ ምርጥ ነው። ጠይብ፣ በጆሮ ትይዩ ቢሆኑስ ይቻላል፣ ችግር የለውም። ይቻላል፣ ችግር የለውም። Okay፣ ይሄም እንግዲህ እንደገና ደግሞ እጅ ጣቶቼ ቀጥ ብለው ወደ ቂብላ አቅጣጫ የዞሩ እንዲሆኑ ማድረግ፣ እነዚህ ሁሉ ሱና ናቸው። በጣም ጥሩ ተግባብተናል። 11ኛ፣ በሁለቱ ስጁዶች መካከልና በመጀመሪያው ተሸሁድ ጊዜ ግራ እግር ላይ በመቀመጥና የቀኝ እግር ጣቶችን ወደ ቂብላ አቅጣጫ በማድረግ መሬት ላይ መትከል አልኢፍቲራሽ ይባላል። አልኢፍቲራሽ ይባላል። ኢፍቲራሽ ማለት ለመጀመሪያው ተሕያት ስንቀመጥ ወይ ደግሞ ሱቢ ሰላት ይሁን ወይ ደግሞ ሱና ሰላቶችን በምንሰግድበት ይሁን ወይ ደግሞ በሁለት ጊዜ ተሕያት የምንቀመጥበት ሰላቶች ውስጥ እግራችንን በመጀመሪያው ተሕያት ጊዜ ግራ እግራችን ላይ እንቀመጣለን። የቀኝ እግራችንን ደግሞ መሬት ትክል እናደርጋለን። ከተቻለ እንደዛ ነው። ካልተቻለስ? ካልተቻለ እንግዲህ የቻልነውን ያህል አላህን እንፍራ። ያልቻለ የሚችለውን ያድርግ። ቢያንስ ቢያንስ መሬት መንካት ስላለበት ማለት ነው። መሬትም መቀመጥ ችግር የለውም። ይሄ አሁን በገለጽኩት መልክ ሁለት ረካ ያለው ሰላት ወይ ደግሞ አንደኛ ተሕያት በምንቀራበት ሰዓት ይሆናል። ይሄ አልኢፍቲራሽ ይባላል። እንዲሁም በሁለተኛው ተሸሁድ የቀኝ እግር ጣቶች ወደ ቂብላ አቅጣጫ በማድረግ መሬት ላይ መትከልና የግራ እግርን ከቀኝ እግር ስር በማውጣት በመቀመጫ መሬት ላይ መቀመጥ። በመቀመጫችን እንግዲህ ወንዱም ሴቱም በመቀመጫህ መሬት ላይ ትቀመጣለህ። ከዚያስ መሬት ላይ በመትከል ይህ አቀማመጥ አተወሩክ ይባላል። ምን ማለት ነው? ይህንንም እንደገና ለመግለጽ አተሕያት ዙሁር ሰላት፣ መግሪብ ሰላት፣ ዙሁር፣ አስር፣ መግሪብ፣ ዒሻ እነዚህ ሁለት ጊዜ ነው ተሕያት የምንቀመጠው። Okay፣ ሁለተኛው ተሕያት ላይ የመጨረሻው ተሕያት ጊዜ ማለት ነው መቀመጫችን መሬት ነው የሚያርፈው። የግራ እግራችን በቀኝ እግራችን ስር ሾልኮ ይወጣል። የቀኝ እግራችን መሬት ላይ ይተከላል። ከተቻለ እንደዚህ ነው። ካልተቻለስ በምትችለው አይነት ተቀመጥ፣ በገራለህ። ሁሉም ትክክል ማለትም ከአቅም በላይ ከሆነ ማለት ነው። ከአቅም በላይ ነገር ግን ቢቻል ሱናውን ተከትሎ መተግበር ይሻላል። ይሄ አተወሩክ ይባላል ማለት ነው። ተግባባን? በጣም ጥሩ። 12ኛ፣ በሁለቱ ስጁዶች መካከል በምንቀመጥበት ጊዜ የእጅ መዳፎችን በጉልበት አጠገብ ማድረግና የእጅ ጣቶችን የተገጣጠሙ ሆነው ወደ ቂብላ አቅጣጫ እንዲሆኑ ማድረግ ሲሆን ይህንን ድርጊት በአተሕያት እና የተመሳሰለ ሲሆን የቀኝ እጅ ጣቶች እንደሚከተለው ማድረግ። አሁን እችን ልግለጽ። መጀመሪያ ስቀመጥ ሁለቱ ስጁዶች መካከል ስንቀመጥና ተሕያት ስንቀመጥ እጃችን ታፋችን ላይ ነው መሆን ያለበት፣ ወደ ጉልበታችን የተቃረበ ሆኖ፣ ወደ ጉልበታችን የተቃረበ ሆኖ ታፋችን ላይ ያርፋል። ጣቶች ደግሞ የተገጣጠሙ ነው የሚሆኑት። አናለያያቸው፣ ጣቶቻችንን አናራርቅም። እንደዚህ የተስተካከሉ ማለት የተገጣጠሙ ሆኖ ከዛም በኋላ ተህያት ከሆነ በዚህ አይነት መልክ እንይዛለን። ትንሹን ጣትና ይላል ኪታባችሁ ምን ይላል? ከኪታቡ እናንብብና ከዛ ዘረዝረዋለሁ። ምን ይላል? ትንሹንና የቀለበት ጣቶችን መጨበጥና መያዝ። ትንሹ ይሄ ነው። ትንሹ ይሄ ትንሹን ጣትና የቀለበት ጣት መጨበጥ እንደዚህ ጭብጥ አድርጋቸዋለሁ። ከዛስ የመካከለኛው ይሄንን ጣት የመካከለኛውንና የአውራ ጣትን ይሄኛውን ጣት ምን ማድረግ ጫፎች ማነካካት፣ እነዚህ ሁለቱን ጫፎቻቸው ማነካካት። Okay፣ እነዚህ ጫፎቹ ማነካካት፣ ከዛስ ማነካካትና አመልካች ጣት ይሄ ነው። ጣትን ቀስሮ ማቆምና አላህን በምናወሳበት ጊዜ ማንቀሳቀስ። አተሕያቱ ሊላህ፣ አላህን በምናወሳበት ሰዓትና ዱዓ በምናደርግበት ጊዜ እናንቀሳቅሳለን። ያለበለዚያ እንደዚህ ይቆማል ማለት ነው። ተግባባን? በዚህ መልክ ይቆማል። እሺ፣ እንደዚህም መጨበጥ ይቻላል። ሁሉንም ጣቶች ጭብጥ አድርጌ የአመልካች ጣትን ብቻ ብቀስረው ይቻላል። ይህም ይቻላል ማለት ነው። ጀዛኩሙላህ ኸይረን። ይሄ 12ኛው ሱና ነው። 13ኛ በተስሊም ጊዜ፣ ተስሊም ማለት አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ማለት ነው። በተስሊም ጊዜ ቀኝና ግራ መመልከትና ሌሎችም ሱናዎች አሉ። አሁን አሰላሙ አለይኩም ስል ወደ ቀኝ መመልከት፣ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ። አንዳንዱ ሰው አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ማንቀሳቀሱ ትክክል አይደለም። አንዳንዱ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም፣ ይሄም ትክክል አይደለም። አንዳንዱ እጅ ጣቶቹን እንዲህ ያደርጋል፣ እጆቹ እንዲህ ያደርጋል በሚያሰላምትበት፣ ይሄም ትክክል አይደለም። ተግባባን። በዚህ እነዚህን ሱናዎች እንተግብራቸው። ማሳሰቢያ ይላል። ከላይ በተጠቀሱት መረጃዎች ላይ አንዳንድ የዑለማ ኪላፎች ይኖራሉ። በአንዱ ዘንድ ዋጅብ የሆነው ሌላው ፈቂህ ዘንድ ሱና ሊሆን ይችላል። ስለዚህ ጉዳይ የፈቂህ ኪታቦች በዝርዝር አስቀምጠውታል ይላል። ስለዚህ ኺላፍ ያለበትን ቦታ ትተን እኛ ኢንሻአላሁ ተዓላ በእነዚህ ብንሰራ ችግር የለውም። አሁን ካሉ ኺላፎች መካከል ለምሳሌ ከሩኩዕ ቀና ካልን በኋላ እጅን ደረት ላይ ማድረግ፣ እጅንም ማንሳት፣ እጅንም ደረት ላይ ማድረግ ኺላፍ ያለበት ጉዳይ ነው። ወላሁ አዕለም። ሰሒሁ ግን እጅ ደረት ላይ መሆን አለበት እና ሌሎችም ይሆናሉ። ወላሁ ተዓላ አዕላ ወአዕለም። ወጀዛኩም ላሁ ኸይረን ወባረከላሁ ፊኩም። ደርሱን like አድርጉ፣ ሌሎች ድረስ ብዙ ወንድም እህቶች ይጠቀሙበታል ብዬ ተስፋ አደርጋለሁ። እኛ share አድርገን ወይ ደግሞ like አድርገን አንድ ሰው ከተጠቀምበት ኒዕማ ነው። አንድ ሰው አስተማርኩ፣ ያ ሰው ልጆች ይኖሩታል፣ ልጆቹን ያስተምራል። ልጆች የልጅ ልጆች ያስተምራሉ፣ ልጆች የልጅ ልጆች ያስተምራሉ፣ ልጆች እያለ እናንተ የማታውቁት ሰው ቁጥር ይደርሳል፣ ቁጥር ስፍር በሌለው ማለት ነው። የአላህ ኒዕማ እናስታውስ። የነዚህ ሁሉ ሰዎች ደግሞ አጅር እናገኛለን። በተለይ ደግሞ አንዳንዱ ሰው ጎበዝ ነው። ለአንድ ሰው ድንገት share አድርጎ ያ ሰው ሰርቶበት ምናልባት በሺዎችና በመቶ ሺዎች የሚቆጠሩ ሰዎች ሰርተውበት ምንዳውን እናገኛለን ቢኢዝኒላሂ ተዓላ። ጀዛኩሙላህ ኸይረን። ለዛ ነው like ም አድርጉ ቪዲዮን፣ እንደገና ደግሞ share አድርጉ የምንላችሁ ለዛ ነው። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። اللهم انفعنا بما، اللهم علمنا ما ينفعنا وانفعنا بما علمتنا يا رب العالمين يا حي يا قيوم يا ذا الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير. والسلام عليكم ورحمة الله وبركاته.